Ocean now, yeah. Cruising Biscayne, hit from top off, yeah. That's a liability, hit yeah. Boosting my ability, Percocet, yeah. Miley Percocet, big firm, Percocet, yeah. Miley Percocet, big firm, represent, yeah. Gotta represent, gang, gang, chase shit, yeah.
ሱስ አያስፈልግም። በቃ እየታገልኩ ያለው ሰው ነኝ። በቃ ሁላችንም መታገል አለብን። በቃ ትንሽ ከፍዬ ሰቃይ ነበር፣ ስቃይ ነበር። ቀረጻ ተዘጋጅቶ ብዙ ቀረጻ ለማድረግ ብዙ ነገር ነው የሚያስፈልግ። Production ዝግጅት አለ፣ ብዙ ሰው ነው የሚያዘጋጀው። ያን እዛ ዝግጅት ላይ ማለት ብዙ ቀረጻ ቀርቼ አውቃለሁ። የማደርጋቸው ነገሮች ብዙ ስራዬ ላይ ተጽዕኖ ነበረው። ለቤተሰቤ ጊዜ አልሰጥም። ልጆቼን አሁን የማይበት መንገድና በፊት የማይበት መንገድ የተለያየ ነው። አዲስ ዓመት ስለሆነ አዲስ ቤት ልገባ ነው። አዲስ ፈርኒቸሮች ልናስገባ
የታዋቂው ቲክቶከር ስቲፍ አያት እንግዲህ በዛሬው ዕለት እንዳረፉ ተሰምቷል። እንደሚታወቀው ስቲፍ እንግዲህ ከዚህ በፊት ከአያቱ ጋር በዚህ ቲክቶክ ላይ ብዙ ቪዲዮዎችን ሲሰራ እናውቃለን። አያቱም እንግዲህ በዛሬው ዕለት እንዳረፉ ተሰምቷል።
ሰላም ሰላም፣ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች፣ በውጪም በሀገር ውስጥም የምትገኙ ለመላው ኢትዮጵያውያን በሙሉ እንደምን አላችሁ? ዛሬ እንግዲህ የምንገኘው ዕለተ ቅዳሜ ላይ ነው። ቀዩዋን ቀን በምን እያሳለፋችሁ ነው? Comment በመጻፍ እንድትጀምሩልኝ እፈልግ። ዛሬም እንግዲህ በተመረጡና አዳዲስ ቪዲዮዎች ለእናንተ መጥቼላችኋለሁ። ከእናንተ የሚጠበቀው ቪዲዮ እንደምትወዱት ስለማልጠራጠር like አድርጋችሁ መጀመር ነው። ሀሳብ አስተያየታችሁን፣ ወንድማዊ ምክራችሁን ደግሞ comment ላይ ጻፍ ጻፍ እንድታደርጉልኝ እፈልጋለሁ። እንዲሻሻል፣ እንዲለወጥ፣ እንዲስተካከል የምፈልጉትን ማንኛውንም አይነት ወንድማዊ ምክራችሁን ደግሞ comment ላይ እንድታስቀምጡልኝ እፈልግ። በጣም እንግዲህ በሚያሳዝን መልኩ እስጢፋኖስ ቶማስን ከአያቱ ጋር ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በዚህ ሰዓት ግን የእስጢፋኖስ ቶማስ አያት መሞታቸውንም መረጃው ደርሶኛል። እጅግ በጣም አዝኛለሁ። ለትውስታ ያክል እስጢፋኖስ ቶማስ ከአያቱ ጋር የነበረውን አጭር ቆይታ እንመልከትና ወደ ሌሎች ቪዲዮዎች እና
እሺ፣ እንዴት ከአንቺ ጋር ድሮ ቲክቶክ እንዴት ጀመረ?
እኔ ተምሃር የሰማችው ነው።
አዎ፣ እየሰማን ነው።
ተምሃር ይለየው ማማ አይደለም አስተምሃሪ 3000 ነው ደሞዙ በለኒ። እንዳትስሕቁ በልክዎ። ንልብስ ነው ንቀለብ ነው ምን ይኾና 300 3000? እኔ ድማ መልሱ እሞ እንድሕር ሲልካስ ሓግዞ በልክዎ። ታብኡ ተጀመረ፣ ቪድዮ ጀመረ። እንደሱ የጀመረ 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 ጎበዝ እናኾነ ኸደ።
በዚህ መልኩ እንግዲህ ከአያቱ አንደበት ቲክቶክን እንዴት እንደጀመሩ ሲናገሩ የአስተማሪ ደሞዝ 3000 ብር ነው፣ ለቀለብ ነው ወይንስ ደግሞ ምን ልሆንበት ነው ብሎ ከአያቱ ጋር የጀመረው አሁን ላይ ከሶስት በላይ ዘፈኖችን ለቆ ቲክቶክ ላይም ደግሞ ከ900 ሺህ በላይ ተከታዮችን አግኝቶ ከብዙ ሰዎች ጋርም ከአያቱ ጋር በሚሰራቸው ስራዎች እውቅናን እንዳገኘም ይታወቃል። ሆኖም ግን የእስጢፋኖስ አያት ዛሬ ጠዋት በደረሰኝ መረጃ ህልፈተ ህይወታቸው ተሰምቷል ማለት ነው። ለእስጢፋኖስ ቶማስ፣ ለአድናቂዎቹና ለመላው ቤተሰቦች ከልብ ከልብ መጽናናትን እንመኛለን። ሌላ ደግሞ ሳምንቱን እያነጋገረ የሚገኝ የግል አይሮፕላን ላይ ፍቅረኛውን አስቀምጦ ወደ ታች ሙሉ ከተማውን እየተመለከተች ታገቢኛለሽ ወይ ሲል የጠየቃት የወንድማችን ጥያቄ ብዙዎች እንዲነጋገሩበት ምክንያት ሆኗል። እስኪ ይህንን ቪዲዮ አይተን
መጀመሪያ ቀን ሲገናኙ ቁንጅናዋ፣ ደግነቷ ማረከው። ስትስቅ አይቷት ያለበትን ረሳ፣ ወደዳት። በፍቅር ከቆዩ በኋላም የአግቢኝ ጥያቄ ሊያቀርብላት ወስኖ የግል አውሮፕላን ላይ ይዟት ወጣ። ከላይ ሆና ወደ ምድር ስትመለከት "Marry me" የሚል ጽሑፍ መሬት ላይ ተጽፎ በሩቁ አየች። በደስታ ወደ እሱ ዞረች። እሱም ያዘጋጀውን ቀለበት አደረገላት። ከዚህ ሁሉ በኋላም እግዚአብሔር አንቺን ስለሰጠኝ አመሰግነዋለሁ ብሎ እግዚአብሔርን አመስግኗል። ሶል እንኳን ደስ ያላችሁ። እግዚአብሔር ትዳራችሁን
ይነሳ ሊያገኝ ነው መቋጫው። ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን ታገቢኛለሽ ታገቢኛለሽ።
ደግሞ በእውነተኛ ታሪክ ላይ የተመሰረተው ታሪክ ብዙዎችን እያነጋገረና ሀሳብ አስተያየት እንዲለዋወጡበትም ምክንያት የሆነ አንድ ቪዲዮ አለ። እሱም ቪዲዮ ተከታትለን እንመለስና በእሱ ዙሪያ ሀሳብ አስተያየት እንለዋወጥበት።
ወንዱ የሚያፈቅረውን ሳይሆን የሚያሰቃየውን ሴት ነው የሚወደው። እኔ እንደዛ በማፍቀሬና በመታመኔ ምንድን ነው ያገኘሁት? ህመምና ህመም ብቻ አይደል?
አሁን የሰማችሁት ፊልም ነው። እውነተኛውን ደግሞ ቀጥሎ ልንገራችሁ። በእምነትና በክህደት መካከል፣ በሞትና በሕይወት አፋፍ ላይ የሐሳብ መነሻዬ የት እንደሆነ ሳላውቅ የቃላት መድረሻዬም ጠፍቶብኝ በጨለማ ዋሻ ውስጥ የምዳክር ያህል ይሰማኛል ትለናለች። በዚህ ሰዓት፣ በዚህ ቅጽበት ነፍሴ በሁለት መንታ መንገድ ላይ ቆማ ግራ ገብቷታል። ታሪኬን ከየት ልጀምረው? ዓለሜን በእርሱ ውስጥ የገነባው፣ ቤተሰቦቼን ሁሉ ትቼ አንተ አለኸኝ ብዬ የተደገፍኩት ብቸኛ ሰው ነበር። እርሱ ምሰሶዬ፣ አለኝታዬ፣ መላው ዓለሜ ነበር። በዚህች ምድር ላይ ከእርሱ በቀር ማንም እንደሌለኝ ሳስብ የከፈልኩት ዋጋ ሁሉ ቀላል ይመስለኛል። ነገር ግን ያመንኩት ተራራ፣ የተደገፍኩት ግንብ ከላይ ሲናድብኝ፣ ያውም በማውቀው በሚያውቀኝ ማዕበል ሲወሰድብኝ የህመሙን ጥልቀት ልነግራችሁ ቃላት ያጥሩኛል። ክህደቱ ራሱ ከሚያሳምመኝ በላይ የክህደቱ ተዋናይ የማውቃት በአንድ ወቅት ስሟ ከስሙ ጋር ይነሳ የነበረች ሴት መሆኗ የህመሜን ስር አሰደደው። በድብቅ እንደሚገናኙ ስደርስበት ዓለም ጨለመችብኝ። በውስጥ ያለውን እሳት አምቄ ስልኩን ወስጄ ደወልኩላት። ባለትዳር እንደሆነ እኔም የ5 ወር ነፍሰ ጡር ሚስቱ መሆኔን ነገርኳት። ከህይወታችን እንድትወጣ ለመንኳት፣ አስጠነቀቅኳት። እሷ ግን ማስጠንቀቂያዬን እንደ ንቀት ቆጥራ እፍረትን ከደጇ አውርዳ ቤቴ ድረስ መጣች። ከኔ ጋር የገባችው ፍጥጫ ዛሬም ድረስ በህሊና ይመላለሳል። ባልተብየው በተፈጠረው ነገር ተጸጽቶ ከእግሬ ስር ወድቆ ይቅርታ ጠየቀኝ። በማህፀንሽ ላለው ፍሬ ስትይ፣ ለልጃችን ስትይ ይቅር በይኝ ሲል ተማጸነኝ። ልቤ በክህደት ቢቆስልም የእናትነት አንጀቴ ራርቶለት ለሚወለደው ልጄ ስል የይቅርታን እጁን ተቀበልኩት። ቤታችን ለጥቂት ጊዜያት በሰላም ተሞላ። ሆዴ እየገፋ ልጃችን መምጫው ሲቃረብ በ7 ወሬ ለተሻለ እንክብካቤ በሚል ሰበብ አዲስ አበባ ከእናቴ ጋር እንድቆይ አሳመነኝ። ነገሩ ግን በዚህ አላበቃም። እኔን በእንክብካቤ ስም ከቤቴ አርቆ በገዛ ቤቴ በገዛ አልጋዬ ላይ የክህደቱን ሁለተኛ ምዕራፍ ጻፈ። ያቺ ሴት የቤቴን ክብር የትዳሬን ቅድስና ረግጣ በገዛ መኝታ ክፍሌ ውስጥ የቲክቶክ ቪዲዮ እየሰራች ለቀቀች። ያንን ሳይ ማመን አቃተኝ። በድንጋጤ ደርቄ ቀረሁ። እኔ አዲስ አበባ፣ እርሱ አርባ ምንጭ ሆነው በሰሩት ፊልም ልቤ በሐዘን ተሰበረ። ምን ላድርግ? ትዳሬን ለማዳን ቤተሰቤን ላለመበተን ስል የውስጤን እሳት አዳፍኜ የነፍሴን ጩኸት ዋጥ አድርጌ ወደ ቤቴ ተመለስኩ። የሆነው ሁሉ ሆኖ ክህደቱን እንደ ሾህ በልቤ ተሸክሜ ዳግም ይቅር አልኩት። አሁን ግን የመጨረሻው ጥፋት ደረሰ። ሴቲቱ ደውላ የ3 ወር እርጉዝ መሆኗን ነገረችኝ። እንዳላስወርደው እየለመነኝ ነው ስትለኝ ሰማይ ምድሩ ዞረብኝ። ላለመስማት የጓጓሁትን ላለማመን የመረጥኩትን ሐቅ ፊት ለፊት ደቀነችብኝ። አላምንሽም ስላት የሁለቱን የድምፅ ልውውጥ ቀድታ ላከችልኝ። ያኔ ነበር የመጨረሻው የእምነት ክር በውስጤ የተበጠሰው። አሁን እኔ ስምንተኛ ወሬን ይዣለሁ። በሁለት ዓለማት መካከል ቆሜያለሁ። አንደኛው ሞትን የሚሻ ከዚህ ስቃይ መገላገልን የሚናፍቅ ሲሆን፣ ሌላኛው ደግሞ በሆዴ ውስጥ የሚንቀሳቀሰውን ሕፃን እያሰበ በሕይወት ለመቆየት የሚታገል ነው። ሰው ማመን የእግር እሳት ሆኖብኛል። ይህንን ሁሉ በደል ይሁን ብዬ እንድቀበል ልቤ አይፈቅድልኝም። ወዴት ልሂድ? ከየትኛው ልሁን? የምገባበት ጠፍቶኛል። አይኖቼ ብቻ ያለማቋረጥ በዝምታ ያነባሉ። ወገን ሆድ ባሰኝ፣ ምን ላድርግ ስትል ምክራችሁን ትማጸናለች። ዛሬን ለነገ እንኑር። መልካም ጊዜ።
ሌላ ደግሞ እንግዲህ ህዝቡ እንዳያት ስትደብቃት የነበረችው የሊያሾ ልጅ ኬኳ በ live በራሷ በሊያ የ live ቆይታ ላይ ልጇ መታየቷን አስመልክቶ ብዙ ሰዎች ሀሳብ አስተያየት እየሰጡበት ነበር። እኔም ይህንን ቪዲዮ ልጋብዛችሁና ሀሳብ አስተያየታችሁን comment ላይ ታስቀምጡልኛላችሁ። ከዛ በኋላ ደግሞ ባሩ የእመቤቴ ቅድስት ድንግል ማርያምን ስዕል አድኖ የቀደደችው ልጅ እቤቷ ድረስ በመገኘቱ ምክንያት መታሰሩ ይታወቃል። ከመታሰሩ በፊት አዘጋጅቶት የነበረው አንድ ቪዲዮ አለ። እሱም ቪዲዮ ደርሶኛል። እሱም ቪዲዮ እንመለከታለን። መጀመሪያ ግን የሊያን ሾው ቪዲዮ ተመልክተን
መታችሁ የ surgery በጎች እንዳትጽፉ፣ እዛው ራሳችሁን ቻሉ። ሲያስጠሉ፣ በጣም ነው የምታስጠሉት። ወይ guys፣ እንደዚህ ነገር ካልፈለኳቸው እነሱ ጤና አይሰጡኝም። አቃጣሪውን ላይ የሚያወሩትን ሲያጡ፣ አዎ የ surgery በጎች ናቸው ተላላኪዎች። አዎ እኔ ሰድባቸዋለሁ። እኔ እንደሆነ አልምራችሁ በጎች ሂዱ ከዚህ ጥፉ ከዚህ ወይ ወይ ወይ።
በተመለከታችሁት መልኩ እንግዲህ ለብዙ ጊዜ ያክል social media ላይ ልጇ እንዳትታይ ትፈልግ የነበረችው ሊያሾ በራሷ የ live ቆይታ ላይ ልጇ ልትታይም ትችላለች ማለት ነው። የልጇን ፎቶ እንግዲህ ይሄንን ይመስላል።
እንዴት አያችሁት? ሀሳብ አስተያየታችሁን comment ላይ አስቀምጡ። አሁን ደግሞ እስኪ ባሮክ በራሱ አንደበት የሚለውን ሰምተን እንመለስ። ከመታሰሩ በፊት ሰርቶት የነበረው ቪዲዮ ተለቆ ብዙዎች እየተነጋገሩበት ነበር። ተከታተል እንመለስ።
ይብላኝ ለእናንተ በአፋችሁ ብቻ እመብርሃን እመብርሃን ለምትሉ፣ ይብላኝ ለእናንተ በእንተ ስሟ ለማርያም ብላችሁ የቆረሳችሁትን ያንን ክፉ ጊዜ ረስታችሁ ዛሬ ስለ ማርያም ክብር ዝም ጭጭ ብላችሁ ስለምትነዱትና ስለምትታጀቡበት V8 ና ስለምትቆርጡት ጮማ የምታስቡ ይብላኝ ለእናንተ። የቤተ ክርስቲያን መምህር ነኝ ብላችሁ እውነትን መግለጥ ሐሰትን ማጋለጥ ሲሆን ምግባራችሁ፣ ኦርቶዶክሳዊ ነቅቶና ቆሞ ሃይማኖቱን እንዳይጠብቅ ቀኝህን ሲመታ ግራህን ስጥ እያላችሁ ጥሬ የሆነውን የክርስቶስን ቃል ቃል በቃል እየነገራችሁ ኦርቶዶክሳዊን የምታደነዝዙ ይብላኝ ለእናንተ። ኦርቶዶክሳውያን ይብላኝ ለእናንተ። አገታት፣ አሰቃያት፣ አዋከባት የሚለውን የመናፍቅን ሐሳብና አጀንዳ ይዛችሁ ይታሰር ይገደል ያላችሁ ከትልቁ አጀንዳችሁ ተነስታችሁ ታችኛው አጀንዳ የተገኛችሁ ይብላኝ ለእናንተ። የኔ እውነትማ ሲገለጥ ይሄ ነው። የኔ እውነት ይሄ ነው። ተበልታችሁ አስበላችሁኝ እንጂ።
የኔ እናት፣ እነ ባሮክ ቤቶ ሲመጡ እርሱን አግተው አስጨንቀው አዋክበውት ገፍትረውት ነበረ ወይ? ምክንያቱም ባሮክን ጠየቁት። ምንድን ነበር የሆነው? ምንድን ነው ያደረጋችሁት? ለምን ምንድን ሄዳችሁት? ሄዳችሁ ምንድን ነው ያደረጋችሁት የሚለውን ጠይቄዋለሁ። እንዲህ ብሎኝ ነበረ። ምናልባት ላንብብልዎት እስቲ እርሱ እውነት የሚሆነውን እሱም እውነቱን እውነት ሐሰቱን ሐሰት ብለው ይነግሩናልና ይሄንን ስነግረው በጣም በሚያሳዝን መልኩ ወንድማችን ማውራት አልቻለም። የፌዴራል ፖሊሶች ከበውት እንዳለ፣ ፓትሮል ከበውት እንዳለ ነው የነገሩን በዚህ ሰዓት ላይ ማለት ነውና ለምንድን ነው እርሶን መጫወቻ ሜዳ ያደረጉት? ከዚህ ዓላማ ውጪ ያላችሁ ሰዎች እንደው ቆም ብትሉ ጥሩ ነው። ብሩክ እንደዚህ ብሎ ነበር። አንደኛ ከበር ቆመን በስርዓቱ አንኳኳን። ይነግሩናል እውነት ከሆነ። ከበር ቆመን በስርዓቱ አንኳኳን። ማዘር የውስጥ በሩን ከፍተው ወጥተው ተመለከቱን። የብሎኩ የውጪ በር ጠጋ ብለው አውቃለሁ፣ ለምን እንደመጣህም አውቃለሁ፣ ልጆቼ ምን ልታዘዝ ሲሉ ጠየቁን። ከቆምናቸው ሰዎች መካከል እኔ አንዱ አልኳቸው፣ እማዬ እንደምን ዋሉ? ወደ ውስጥ ገብተን ማውራት እንችላለን እንዴ? በሚገባ ብለው አስገቡ። እውነት ነው፣ ይሄ እውነት ነው። ከዛ የውጭውን ቁልፍ ከፍተን ገባን። ሁለተኛ እንደገባን ለበዓል የተዘጋጀውን ጸበል ጻዲቅ አቀረቡ። ዳቦም ኬኔቶም እሱንም ትንሽዬ ልጃቸው አስያዘችን። ሁላችንም በላን ጠጣን። እውነት ነው።
የተወሰነ እንትን ብሏል። ያው እንትን ላይ ስላሉ hot ስለሆነ ብዙ እንትን እሺ።
እሺ፣ ያለውን ነው እንትን። እሺ፣ ሶስተኛ የመጣ ነው እንደ አንድ የድንግል ማርያም ባሪያ ፍቅሯ እንደቀመሰ ልጅ ጉዳዩ አንገብግቦን እንደሆነ እሷም ለሕግ እንድትቀርብ ካለን ፍላጎት የመነጨ መሆኑን ነግረን ብዙ ካወራና ከተወያየን ማስረጃዎችን ካሳዩ የእኛም ሀሳብ ከገለጹልን በኋላ ህዝቡ እውነቱን እንዲያውቅ ሻሸመኔ ናቸው የሚባለውን እውነት ለማጥራት በራሳቸው ፈቃድ ቪዲዮ ቀርጸን እነሱም ሚዲያ ፈልገው ጋዜጠኛ ነጋሽ በዳዳ ጋር እንደደወሉ ነገሩን።
እሱ ጋር እንደደወልኩ ነግሬያቸዋለሁ። እነሱ ግን ለሁለት ነገር ነው የመጣ ነው ያሉ።
እሺ።
ከሁለት ነገሮች ውስጥ አንድ ልጅቷ ካለች ልጅቷን ይዘን ለመሄድ፣ ሀቅ ነው መናገር ያለብን። ሁለተኛው እናንተ ከጀርባው እንደሌላችሁበት ለማጥራት ነው የመጣ ነው አሉ። እኔም የኦርቶዶክስ ተዋሕዶ ቤተክርስቲያን እንትኔን ካርዴን አሳየኋቸው። እንግዳውስ ለምንድን ነው ለሁሉም አድርሱልኝ፣ ስም እየጠራው በዛ ጭንቀት ውስጥ ይህ ጉዳይ አድርሱልኝ ብዬ አለቀስኩኝ። ጎንበስ ብዬ በቃ ማደርገውን አላውቅም፣ ስሜት ውስጥ ነኝ። Then መጨረሻ ላይ አሳዩን እስቲ ክላሷን አሉ እነሱ ማለት ነው። ሲጠይቁኝ ከፍቼ አሳይቻለሁ። እዚህ ነው ብዬ ሲሄድ ይታያል አይደል ቪዲዮ ላይ አሳይቻቸዋለሁ።
አራተኛ ጨርሰን ቤታቸውን ለቀን ስንወጣ እማዬ በመጣች ሰዓት ለሕግ አሳልፈው ይስጧት ብለዋል። ለሕግ አሳልፈው ይስጧት። እማምላክ የእርሶም እናት አይደለችም ወይ? አዎ እሺ ልጆቼ፣ ደግሜ እማዬ አሁን እኛ ስንወጣ ሰዎች ከመጡ መጀመሪያ እኛ ጋር ይደውሉ፣ እኔ ከማንም በፊት ቀድሜ እደርሳለሁ። እኛም ይህን የእርሶን ትክክለኛ አድራሻውን አንናገርም ለደህንነቱ፣ እኔም ልጆት ነኝ ብዬ ይደውሉ ብያቸው ቤታቸውን ለቄ ወጣው ብለዋል።
ሲወጡ ከነጋሽ ጋር ተመልሰን እንመጣ እንችላለን።
ምናልባት የኔ እናት እነ ባሮክ ቤቶ ሲመጡ እርሱን አግተው አስጨንቀው አዋክበውት ገፍትረውት ነበረ ወይ? ምክንያቱም ቪዲዮ ላይ የምናየው ነገር ስለነበረ እስቲ ይንገሩን እስቲ።
ማዋከብ አይደለም። ሲመጡ የህግ እንትኖችም ከውጭ እንዳሉ ተናግረዋል። አሉ አብረውን የህግ እንትኖች ብለዋል።
ሰዎች።
አዎ፣ ስልክ የሚደወልላቸው ስልክ አለ። ኑሩ አይኑሩ ሰዎቹ አልገቡም እነኛ። ከውጭ ግን የህግ ሰዎች አሉ ብለዋል። ግን እንግዲህ
አዋክበውት ነበረ፣ ገፈታትረውት?
አልገፈተሩም። ቤቴ አይደል እንዴ ልጁ እናታቸው ነው ለሚገፈትሩት፣ እሱን አልገፈተሩም።
እሷን ሌላው ቪዲዮ ላይ ሲያለቅሱ ይዞት እኔ ጮሃለሁ ሲሉ ይደመጣል እንደሚባለው አስጨንቆት ወይም አሳቆት ነው ወይ? ልጆቹ በዚህ ልክ የለፋባት የደከሙባት ልጆች አደባባይ ስለወጣችና እንደታመመች ስለሚያውቁ ነው ወይ የሚል ነውና ለምን ነበረ እርሶ የሚጮሁት?
እጮሃለሁ እንደ ህዝብ አገር እንዲያውቅልኝ ነው። እጮሃለሁ ሀገር እንዲያውቅልኝ ነው እኮ ጉዳቴንም የደረሰውንም ጉዳት ልጅቷ ላይም ያለውን ጉዳት ለ2 ዓመት ሳስታምም ነበር፣ አፍኜ ይዣለሁ ብያለሁ አይደል? ጉዳቴን። አዎ።
የደረሰው ጉዳት
እነሱ መተውኝ ምናምን አይደለም፣ አይደለም። እጮሃለሁ፣ ጉዳቴን ነው እጮሃለሁ ያልኩት እዚህ ጋር ኃጢአት አላወራም።
አዎ። ሌላው ምናልባት በር አስፈቅደው ነው ሰብረው ነው የገቡት እነዚህ ልጆች?
አንኳኩተው ነው።
አንኳኩተው ነው የገቡት። አንኳኩተው ነው። እሺ፣ ሌላው እነዚህ ወጣቶች ቤት ከመጡ በኋላ እርሱ ላይ ያለው ጫና በርትቷል ወይስ እነሱ ከመጡ ቪዲዮ ቀርጸው ከፖሰቱ በኋላ ሰው ማዘን ጀምሯል?
አዝኖልኛል ህዝብ፣ ለእንዴ አልቅሶልኛል ህዝብ አይደል? አዝኖልኛል።
ይታሰር ብለው ከጮሁብኝ ብዙዎች በላይ አብራችሁኝ የቆማችሁ ድምፅ የሆናችሁኝ እመ አምላክ ወላዲተ አምላክ ከጎናችሁ ትቁምልኝ። ወላዲተ አምላክ እመብርሃን የግሸኗ ማርያም የምወዳት እሷ ወላዲተ አምላክ ትስጥልኝ።
ከዚህ ጋር በተያያዘ እንግዲህ አሁንም ቢሆን መባቻውን ያላገኘው የዚች ልጅ ጉዳይ መነጋገሪያነቱ እንደቀጠለ ነው። ከዚህ ጋር በተያያዘም እንግዲህ ብዙ እይታዎችንና ብዙ ሀሳብ አስተያየቶች ሲለዋወጡበት የነበረ፣ በተለያዩ social media ዎች ላይ ሲዘዋወር የነበረ አንድ ቪዲዮ አለ። እሱም ቪዲዮ እንመልከትና ወደ መዝጊያው እንደርሳለን ማለት ነው።
ማፈሪያ ሆነናል፣ ማላገጫ ሆነናል። ለአሕዛብ ሁሉ መቀለጃ ማፌዣ ሆነናል።
ከድሃ ህዝብ ገንዘብ እየሰበሰቡ ዱባይ ገንዘብ ያስቀምጣሉ።
ኦርቶዶክሳውያን አላችሁ ወይ? ካላችሁ ይህን ቪዲዮ ሳትሰለችሁ እስከ መጨረሻው ድረስ አዳምጡት። ጨዋታው 90 ሚሊዮን የኦርቶዶክስ እምነት ተከታይ versus አንድ እምነት ተከታይ መካከል የተደረገ ልዩ ፍልሚያ ነው። ቁጥሩ ልብ አድርጉልኝ፣ it doesn't matter ብልሃት ከሌለው ነገሩ እንዲህ ነው። እንደሚታወቀው የእመቤታችን ስዕለ አድኅኖ በአደባባይ የቀደደችው ይህች ሴት በተደረገላት interview ላይ የጥልቁ ማህበር አባላት ስልኬን ስለሰረቁብኝ ነው ተናድጄ እንደዛ ላደርግ የቻልኩ ስትል ትደመጣለች። እውነቱ ግን እሱ አይደለም። ከጀርባ ዮኒ ማኛ ብሎም በዛሬው ዕለት ሹመት የሰጠው እዩ ጩፋን ያሳተፈ በኢንግላንድ የሚገኘው የሉተርስቶች ማህበር እጅግ በጣም ከፍተኛ ፓውንድ በመመደብ ኦርቶዶክስን የማዳከም ተልዕኮ በግልጽና በይፋ አስጀምሯል። እንዴት? የተማረ ሰው ጥያቄ ነው። ዓለም እንዲሁም ክፉ መናፍስት እመቤታችንን በእጅጉ ይጠላታል። ስሟ ሲነሳም ወባ የያዘው ይመስል ይንቀጠቀጣል። ምክንያቱ ደግሞ በማህፀኗ ፍሬ በልጇ በጌታችን በመድኃኒታችን በኢየሱስ ክርስቶስ ድል ስለተነሳ ነው። አያችሁ፣ ዛሬ በመናፍስቱ ዓለም የሚዘውሩት ራሳቸውንም አገልጋይ እንዲሁም ነብይ ሲሉ የሚጠሩት እና ጅሬ እዩ ጩፋ አሰልፈው ወደ ጥልቁ ይነዳሉ። ይህንን የሚያደርጉት የሰበሰቡት ጥያቄ የማይጠይቅ፣ መጽሐፍንም ገልጦ የማይነብ ጺማም ዳይፐራን በመሰብሰብ የማይጨበጥ ተስፋን እየሰጡ በአቋራጭ መንገድ መበልጸግን የሚፈልግ ትውልድ ይፈጥራሉ። ይህ ማለት ሰርተፍኬት የተሰጣቸው ሱፍ ለብሰው ጨው፣ በርበሬ፣ ዘይት የሚነግዱ ዘመናዊ ጠንቋዮች ስትል ልትጠሯቸው ትችላላችሁ።
አሁን ዛሬ ነው ያረገዝኩት፣ ሆዴን እየቆረጠኝ ነው። ዛሬ ነው ያረገዝኩት። በቃ ሆነ።
አረገዘች በቃ።
አሜን። አንድ አይደለም ቃል አለኝ እኔ መንታ ልጆች ነው የምወልደው።
ኢየሱስም ሆነብሽ።
አሜን።
እኔ sure ሆኜ ልንገራቸው፣ እንደ አጋጣሚ በተለይ ቦታ ላይ አሜሪካ ላይ ማለት ነው እኔ አገልግዬ ወጥቻለሁ። እናንተ እንደ ድንገት ሄዳችሁ ማለት ነው ምንም ሳትሉ እኮ ነው እኔ የመጣው ከነቢይ ከእስራኤል ሀገር ነው ብትሉ መኖሪያ ፈቃድ ይሰጣል።
ምንፍቅናን ስትቀበሉ በመጀመሪያ የእግዚአብሔር ሕግና ትእዛዛትን በመጣስ ትጀምሩታላችሁ። አንደኛ፣ እግዚአብሔር ያከበራቸውን ቅዱሳንን በማቃለል፣ ሁለተኛ፣ ከሰማይ የተስፋ መንግስተ ሰማያት ይልቅ ትኩረታችሁን ምድራዊ ነገሮች ላይ ታዘነብላላችሁ። ሶስተኛ፣ ጾም፣ ጸሎት፣ ስግደት የተባሉ ዝናሮቻችሁን ከሕይወታችሁ ታስወጣላችሁ። ይህኔ የተጣለው አውሬ በቁጥጥር ስር ያስገባችሁና ሳታስቡት ከኢንግላንዱ የሉተር ማህበር ጋር ትሞዳሞዳላችሁ። ታዲያ ይህች ልጅ የእመቤታችንን ስዕለ አድኅኖ ከቀደደች በኋላ ሕዝበ ክርስቲያኑ በቁጣ ተነስቶ ያልተገባ ነገር እንዲያደርግ ከዚያም የህግ ሽፋን በመስጠት ወጣቱን ወደ ዘብጥያ ማጋዝ ተቀዳሚ ዓላማቸው ነው። በአሁን ሰዓት ስለ እምነቱ በኃይል እየታገለና እየተዋደቀ ያለው ወጣቱ ምዕመን ሲሆን ሌላው ዳር ሆኖ ይመለከታል። መንጋውን ከተኩላዎች እንዳይበላ ጉዳት እንዳይደርስበትም ይጠብቃሉ የተባሉት እረኞች ዳር ይዘው ነገሩን እንደ ድራማ መከታተል ተያይዟል። ስለዚህ ለቤተ ክርስቲያኑ አሉ የተባሉ ወንድሞችን ሰብሮ መጣል፣ ከዛ ተዋህዶ ማዳከም ትልቁ ዓላማ ነው። ለዚያም ነው ከሰሞኑ በህግ መጠየቅ ያለባት ልጅ ተትቶ ጉዳዩን በነዮኒ ዋዩ አማካኝነት ወደ ሌላ አጀንዳ ለማዞር የተፈለገው። በዚህም ግባቸውን አሳክቷል። ኦርቶዶክሳውያን የሚወዷት ጌታችን እናት የእመቤታችንን ስዕለ አድኅኖ በኃይልና በግድ ከምዕመኑ ልብ ጎትቶ ለመውጣት ስራ የጀመሩት። እኛስ ከዛስ ምን ይቀጥላል? የቤተ ክርስቲያኑን doctrine ቀስ በቀስ በስድብ በትችት ህዝቡ normalize በማድረግ የ brainwashing ኡን ስራ እየሰሩበት ነው። እናም ትልቅ ትልቅ ጥንቃቄ ያስፈልጋል። እኛ ዛሬ ጥያቄያችንን በሌላ አጀንዳ አንቀይርም። ኢትዮጵያ ህገ መንግስት ያላት ሀገር ናት። በዚያም ነው የምንመራው ብዬ አስባለሁ። ስለሆነም በቤተ እምነት መካከል ጸብ ለማስነሳት እንቅስቃሴ ያደረገችውን ልጅ የሚመለከተው አካል ለህግ አውሎ ምርመራ ይጀምርልን የማይናወጥ የማይቀለበስ ጥያቄያችን ሲሆን የተለያዩ ፕሮቴስታንት የነቁ አባቶችም ይህንን መልእክት ለእምነቱ ተከታይ አስተላልፈዋል። ተከታትለን እንመለስ።
ከድሃ ህዝብ ገንዘብ እየሰበሰቡ ዱባይ ገንዘብ ያስቀምጣሉ። Millions ነው የሚያስቀምጡት። አሁን ይህንን ሳወራ መረጃ ጭምር አከሌ ማለት ይችላሉ። በሚገባ ያስገዛ ነው የሚያስቀምጡት። ጨዋታ በዶላር ነው። ከየት አመጡት? ፋብሪካ የላቸው፣ ኢንዱስትሪ የላቸው። እነኚህ ሰዎች ነጋዴዎች አይደሉም። ከየት ነው ያመጡት? የዘይት ሽያጭ፣ የ guest house ከድሆች የሰበሰቡት። በ system እኮ ነው አገልግሎታቸው። በቃ የሆነ group ያደራጃሉ። አሜን የሚል group ፊት ለፊታቸው ይደረድራሉ፣ ያብዳሉ። እነሱ በቃ ጸጋ መጣ ይባላል። ውህ ብሎ እጅ ሲወረውር ይወድቃሉ። ካሜራ ውስጥ ይገባል፣ ማስታወቂያ ይሰራሉ። ቋሚ ወዳቂ እኮ አለ። ሁሌ የሚወድቅ እኮ group አለ። እነዚህ ወንጀለኞች ናቸው። እነዚህ በጣም ወንጀለኞች ናቸው። በጣም ሊጠየቁ የሚገቡ ሰዎች ናቸው። ተንብዮ ሰው ሞተውባቸዋል። መድኃኒት እያስተው ሰው የሚገሉ እነዚህ አይነቶቹ እንደሆኑ እኔም ሳላቅ በመተባበሬ ዛሬ እጸጸታለሁ። በጣም እጸጸታለሁ። በጣም።
እንግዲህ እንደሚታወቀው ኢትዮጵያ ውስጥ የተለያዩ ብሔር ሃይማኖቶች እንዳሉ ይታወቃል። ሆኖም ግን ኢትዮጵያ ውስጥ ተቻችሎና ተዋዶ መኖራቸው ግን ለዘመናት የነበረ የሚታወቅ ነገርም ነው። አሁንም ቢሆን ማንም ሰው የፈለገውን ማመን ይችላል። ሆኖም ግን የሰውን እምነት በዚህ ልክ መንካትና ማንቋሸሽ ግን የማይቻል ነገር እንደሆነም በዚህ አጋጣሚ እኔ በበኩሌ መናገርን እፈልጋለሁ። እንደዚህ የሚያደርጉ ሰዎች ደግሞ በሕግም ጭምር ሊጠየቁ እንደሚችሉም የሚያሳይ ሳምንት ነው ብዬ አስባለሁ። እንደዚህ እንደዛ እያልን እንግዲህ የቪዲዮ መጨረሻ ላይ ደርሰናል። እናንተስ ለዛሬ ይዤላችሁ የነበሩትን ቪዲዮዎች እንዴት አያችኋቸው? ሀሳብ አስተያየታችሁን ወንድማዊ ምክራችሁን comment ላይ እንድታስቀምጡልኝ እፈልጋለሁ። ቀጣይ በተመረጡና አዳዲስ ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ።